ሰላም፣ እንዴት ናችሁ? እንግዲህ እንደ አየሩ ጸባይ ደራርበናል። እንትኑም አለ አይደለ፣ ቆዳ እየሳሳ ይሄዳል እኮ እየቆያችሁ ትሄዱ። በዚህ ምድር ላይ እኮ ብዙ ዓመት መኖር ከባድ ነው ታውቃላችሁ። የሚፈራረቁባችሁ ነገሮች፣ ውጣ ውረዶቹ፣ ፈተናዎቹ፣ ትግሎቹ፣ የእያንዳንዱ ቀን challenge ቆዳችሁን እያሳሱት ነው የሚሄዱት። እንኳን ቆዳችሁ አጥንታችሁ እኮ ይሳሳል። አጥንት ራሱ ይደቃል እኮ በሚፈጠሩ ነገሮች። ግን እግዚአብሔር ይመስገን መኖርን የመሰለ ነገር የለም። እንደምንሸከማቸው ፈተናዎችና ውጣ ውረዶች መኖር ባስጠላን ነበር። ግን እግዚአብሔር እሷን ሚስጥር እንዴት አድርጎ እንደሰወራት አላቅም። እየከፋንም እያዘንም ቢሆን መኖር እንፈልጋለን። አለመኖርን የሚፈልግ በጥሩ አእምሮ ላይ ያለ ሰው ለመኖሩ እርግጠኛ አይደለሁም። ሁሌ መኖር አለብን። እቺ ምድር እንደኖርባት የተወሰነልን ጊዜ አለ አይደለ? ያን ጊዜ ጨርሰን ነው መሄድ ያለብን። ያ ማለት አይከፋንም፣ አናዝንም፣ አይቸግረንም ማለት አይደለም። የትም ቦታ ብትሆኑ ህይወት የራሷ የሆነ ትግል አላት። አንድ ቦታ ያለው ችግርና ሌላ ቦታ ያለው ችግር መልኩ ይለያያል እንጂ እንደ ችግርነቱ ማስጨነቁ ግን አይቀርም። ብዙ ወዳጆቼ እኔን አሁን ሲያስቡኝ በውጭ ሀገር ስለምኖር ብዙ ነገር ማድረግ እየቻልኩኝ፣ ብዙ ነገር ማድረግ እየቻልኩኝ ማላረግ ነው የሚመስላቸው። ምክንያቱም በእኔ ጫማ ውስጥ ገብቶ ስለማያውቁ። ትምህርት ቤት ማሰራት ነበረብኝ እንደነሱ፣ ቤተክርስቲያን ማሰራት ነበረብኝ፣ መንገድ ማሰራት ነበረብኝ እና social ነገሮች ላይ በደንብ ተሳትፌ ገንዘብ እያወጣሁ invest ማድረግ ነበረብኝ። እንደዚህ የሚያስቡ አሉ። ግን አይደለም። የሆነ ቦታ ስለሄድክ ይሄን ታደርጋለህ ማለት አይደለም። ከኔ የተሻለ እዛ ያላችሁ ልታደርጉ ትችላላችሁ። ዘመዶቼ መርዳት አለብኝ፣ ከኔ ብዙ ነገር ስለሚጠብቁ እነሱ በሚያስፈልጋቸው ነገር፣ እኔን የሚያስፈልገኝ ነገር እንዴት ማወቅ ትችላላችሁ? እንዴ ትሰራ የለም ወይ፣ ገንዘብ ታገኝ የለም ወይ ይሉሃል ሰዎች። እንደዛ አይደለም። ህይወት ብዙ ሚስጥር አላት፣ ብዙ ሽንቁር አላት። ህይወትን ቀዳዳ መዝጋት ማለት ቀላል አይደለም። እግዚአብሔር ካልረዳ በስተቀር አንዲት ነገር ማድረግ አትችልም። ምን ልላችሁ ፈልጌ መሰላችሁ? ችግር መልኩ ይለያያል እንጂ የትም ነው ያለው። የሆነ ቦታ ስለሄዳችሁ አይቸግራችሁም ወይም ደግሞ አትታመሙም ወይም አትታረዙም ወይም ደግሞ የጤና እክል አይገጥማችሁም ማለት አይደለም። የሆነ ቦታ ስለሄዳችሁ ደግሞ ኪሳችሁ ሁሌ ሙሉ ይሆናል ማለት አይደለም። የሆነ ቦታ ስለሄዳችሁ የፈለጋችሁትን ታደርጋላችሁ ማለት አይደለም። እንደ ሀገሩ ነው የምትኖሩት። አሁን የሆነ አገር ቤት በምንኖርበት ጊዜ፣ ኢትዮጵያ ውስጥ በምንኖርበት ጊዜ ዝቅተኛ ኑሮ የሚባል ነገር አለ አይደለ? እዚህም አለ። ለምንድን ነው ዝቅተኛ ኑሮ የሚሆነው? ገቢና ወጪ አለመመጣጠን እኮ ነው። የምናገኘው ገቢ ከወጫችን ጋር ስለማይመጣጠን survive ማድረግ ያቅተናል። አይደለም ሰው ለመርዳት እኛ በትግል ነው የምንኖረው። I know ብዙ ሰዎች ከኔ እርዳታ የሚፈልጉ አሉ። ይደውሉልኛል፣ ይጽፉልኛል። የራሴ ዘመዶች የሆኑ አሉ፣ ጓደኞቼ አሉ፣ በ social media የሚያውቁኝ ሰዎች አሉ። እኔ የሆነ ነገር እንዳደርግላቸው ይፈልጋሉ። እኔ ግን አልችልም፣ አልችልም።
Can I go up to next?
እርዳታ አልፈልግም፣ ግን ሰው የምረዳበት አቅም ግን የለኝም። Sorry። ይሄ የጭካኔ ጉዳይ አይደለም፣ አለመቻል ነው፣ አለመቻል ነው። ብችል ባረገው ደስ ይለኝ ነበር። ስላልቻልኩ እንድትረዱኝ እፈልጋለሁ። ይህን ቪዲዮ ለመስራት ያስገደደኝ ነገር በጣም ብዙ ሰው ነው የሚደውልልኝ። በጣም ብዙ ሰው ችግር፣ please፣ እያንዳንዱ ገመናውን ይዞ ነው የሚኖረው። ሁሉም ሰው ቤት ውስጥ ቀዳዳና ሽንቁር አለበት። እሱን እደፍናለሁ እያልን ይኸው ዘመናችን እድሜያችን እያለቀ ነው። ይሄ ግን የህይወት ግዴታ ነው። በቃ በህይወት ውስጥ የተጻፈ ነገር ነው። እንደዚህ ነው የምትኖረው። በጣም የደላ የሚመስል ሰው ደግሞ ሌላ ችግር፣ ከአንተ የበለጠ ሌላ ችግር አለበት። ምናልባት ችግሩ የገንዘብ ላይሆን ይችላል። ብቻ ሰው ሙሉ አይደለም። ሰው የፈለገውን ነገር ማድረግ አይችልም። ሰው አንዳንዴ ያልፈለገውንም ነገር ያደርጋል። ስለዚህ እንረዳ ሰው። ሰው ቢችል ሰው የሚረዳ ሰው ጥሩ ነው። ካልቻለስ ልንገነዘበው ይገባል። Please፣ ስለ እኔ ጭካኔ የምታስቡ፣ እኔ ጨክኜ ሳይሆን ስለማልችል ነው። የጠየቃችሁኝ ብዙ ነገር አለ፣ ማድረግ ስለማልችል ነው። Sorry, sorry፣ በተሰበረ ልብ ነው የምነግራችሁ። ይህ በጣም ስለበዛ ስለተደጋገመ ነው የምናገረው።
ውጭ ያለ ሰው ሁሉ የደላው አይደለም። በቃ እኔ ካልደላቸው ሰዎች ውስጥ ነኝ። እርዳታ አልፈልግም፣ ግን መርዳት አልችልም። በቃ ከመንግስትም እርዳታ አልፈልግም፣ ከሰውም እርዳታ አልፈልግም። እሰራለሁ፣ በዛ ስራዬ ለመኖር እሞክራለሁ። በተረፈ ግን እናንተ የምታስቡት አይነት ሰው አይደለሁም ልላችሁ ፈልጌ ነው። ከይቅርታ ጋር እግዚአብሔር ይስጥልኝ።